ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። በኦሮሚያና በሶማሌ ክልሎች አዋሳኝ የፌዴራል የጸጥታ ኃይሎች ተሰማርተዋል። በአማራና በቅማንት ማህበረሰብ በህዝበ ውሳኔ ወቅት መጠነኛ ውዝግብ ተፈጥሮ ነበር። ካርቱሪ ኩባንያ ከኢትዮጵያ ጠቅልሎ መውጣቱን ይፋ አደረገ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። ለበርካቶች ሕይወት መጥፋትና በ10 ሺዎች ለሚቆጠሩ ከቀያቸው መፈናቀል ምክንያት የሆነው በኦሮሚያና ሶማሊያ አጎራባች ክልሎች የተፈጠረውን ግጭት ለማረጋጋት የፌዴራል መንግስት የጸጥታ ኃይሎች በሁለቱ ክልሎች አዋሳኝ ተሰማርተዋል። ጥብቅ አካባቢዎች አልፎ የሚመጣ ማንኛውም የታጠቀ አካል ትጥቅ የማስፈታት እንዲሁም እርምጃ የመውሰድ ስልጣን ተሰጥቷቸው ስራቸውን ቀጥለዋል። በተጨማሪም የፌዴራል ጸጥታ ኃይሎች የሁለቱ ክልሎች ዋና ዋና መንገዶችን እንዲጠብቁ ስልጣን ተሰጥቷቸዋል። ከሌላው ጊዜ በበለጠ በሁለቱ ክልሎች ተዋሳኝ አካባቢዎች ከተከሰቱ ግጭቶች አድማሱን ያሰፋው የአሁኑ ግጭት በሁለቱ ክልሎች አመራሮች መካከል ልዩነቶችን ፈጥሮ ነበር። ግጭቱን አስመልክቶ ባለፈው ሳምንት በሁለቱ ክልሎች ሲሰጡ የነበሩ እርስ በርስ የሚጋጩ መግለጫዎችም አመላካች ነበሩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኒውዮርክ ከማቅናታቸው በፊት የሁለቱን ክልሎች ርዕሳነ መስተዳድሮች፣ የአገር ሽማግሌዎች፣ የሃይማኖት አባቶችና አባገዳዎችን ካነጋገሩ በኋላ የፌዴራል መንግስት በህገ መንግስቱ መሰረት በአፋጣኝ እርምጃዎችን ይወስዳል ብለው ነበር። የፌዴራል የጸጥታ ኃይሎች የህዝቡን ሰላምና ደህንነት በመጠበቅ መረጋጋት እንዲፈጥሩ፣ የሰው ህይወት በማጥፋት የሚጠረጠሩ በቁጥጥር ስር እንዲውሉ ትዕዛዝ ሰጥተዋል። የሁለቱ ክልሎች ዋና ዋና መንገዶችን በፌዴራል መንግስት የጸጥታ ኃይሎች ስር እንዲውሉ አዘዋል። የፌዴራል የጸጥታ ኃይሎች ግጭት በተቀሰቀሰባቸው አካባቢዎችና አዋሳኝ ስፍራዎች ማንኛውንም የጦር መሳሪያና ትጥቅ ያስፈታሉ። የኢትዮጵያ ሰብአዊ መብት ኮሚሽንም የመብት ጥሰቶችን ያጣራል ተብሏል። በግጭቱ ተሳታፊ የሆኑ ግለሰቦችና የጸጥታ ኃይሎች በህግ እንደሚጠየቁ ጠቅላይ ሚኒስትሩ አክለዋል። ቅዳሜ መስከረም 6 ቀን 2010 ዓ.ም ግጭቱን ለማስቆም የፌዴራልና አርብቶ አደር ጉዳዮች ሚኒስትር አቶ ከበደ ጫኔ የሁለቱን ክልሎች ፕሬዝዳንቶች አቶ ለማ መገርሳንና አቶ አብዲ መሐመድን ለጋዜጣዊ መግለጫ ይዘው ቀርበው ነበር። በወቅቱ ሁለቱም ፕሬዝዳንቶች ግጭቱን አውግዘዋል። የተከሰተው ግጭት ሁለቱን ህዝቦች አይወክልም ብለዋል። ይህ ችግር ሳይታሰብና ሳይጠበቅ የተፈጠረ ሲሆን ከ50 ሺህ በላይ ወገኖች መፈናቀል ለሶማሌ ወንድሞቻችንና ለኦሮሞ ቤተሰቦቻችን ህይወት መጥፋት ምክንያት ሆኗል ብለዋል አቶ ለማ። ሁለቱ ህዝቦች በጠባብነት የመፈራረጅ ባህል የላቸውም። ከዚህ ግጭት ኪሳራ እንጂ አንዳችም ትርፍ አይገኝም ያሉት አቶ አብዲ ግጭቱ ከአንገት በላይ ሳይሆን ከአንጀት መቆም አለበት ብለዋል። ግጭቱ ከተከሰተ በኋላ በሚኒስትሩ የሚመራ ኮሚቴ የተቋቋመ ሲሆን ኮሚቴው በዋናነት በግጭቱ ለተጎዱና ለተፈናቀሉ ወገኖች ምግብ፣ ምግብ ነክና የሕክምና እርዳታ እንዲደረግ ያስተባብራል። ከፌዴራል መንግስት ካዝና በሚወጣ ወጪ እርዳታው እንደሚከናወን ታውቋል። አሁን የሚፈናቀሉ ዜጎች የሉም ሲሉ በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብና የሚዲያ ግንኙነት ዳይሬክተር አቶ መሐመድ ሰይድ ለሪፖርተር ተናግረዋል። በተያያዘም ተፈናቅለው የነበሩ ዜጎችን ወደ ነበሩበት የመመለስ ስራ እየተከናወነ መሆኑን፣ በግጭቱ የተሳተፉና ምክንያት የሆኑ አካላት ደግሞ በህግ እንደሚጠየቁ በመንግስት መገለጹ ይታወሳል። በዚህም በመንግስት መዋቅር ውስጥም ሆነ ከውጭ ያሉ አካላት በህግ ይጠየቃሉ ሲሉ አቶ ከበደ ጫኔ መናገራቸው አይዘነጋም። አሁን ላይ ሆነን የሟቾች ቁጥር ምን ያህል እንደሆነ መግለጽ ይከብደናል ያሉት አቶ መሐመድ በቀጣይ ጉዳዩ በኢትዮጵያ ሰብአዊ መብት ኮሚሽን ከተጣራ በኋላ ይፋ እንደሚደረግ ጠቁመዋል። በተያያዘ ዜና አዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የኢትዮጵያ መንግስት ግጭቱን ግልጽ በሆነ አካሄድ እንዲያጣራና አጥፊዎቹን ተጠያቂ እንዲያደርግ አሳስቧል። ኢትዮጵያ ጠንካራ የበለጸገችና ዴሞክራሲያዊት አገር መሆን የምትችለው ግልጽና ሁሉን አቀፍ የፖለቲካ ውይይት፣ ግልጽ የመንግስት አሰራር እንዲሁም የዴሞክራሲና የፍትህ ተቋማት ማጠናከር ስትችል እንደሆነ እናምናለን። የሰሞኑ ሁነቶች በተጠቀሱት ዘርፎች ይበልጥ ፈጣንና ተጨባጭ ለውጥ አስፈላጊ እንደሆነ አመላካች ናቸው ሲል የአሜሪካ ኤምባሲ በመግለጫው አስታውቋል። የአማራና የቅማንት ማህበረሰብ ተቀላቅሎ የሚኖርባቸውን ቀበሌዎች ለመለየት በጭልጋ ወረዳ የምትገኘውና ኳቤር ሎሜ ተብላ በምትጠራው ቀበሌ እሁድ መስከረም 7 ቀን 2010 ዓ.ም በተደረገው ህዝበ ውሳኔ በሁለቱ ወገኖች መካከል መጠነኛ ውዝግብ ተፈጥሮ ነበር። ከጎንደር ከተማ 140 ኪሎ ሜትር ርቀት ላይ በምትገኘውና ኳቤር ሎሜ ተብላ በምትጠራው ቀበሌ በተካሄደው ምርጫ ሪፖርት እንዳረጋገጠው በቅማንትና በአማራ ማህበረሰቦች መካከል ለሰዓታት የዘለቀ ውዝግብ ተከስቶ ነበር። መራጮች በተለይም ነባሩ አስተዳደር እየተባለ የሚጠራው የአማራ ተወላጆች ለሪፖርተር እንደተናገሩት የኳቤር ሎሜ ቀበሌ ነዋሪ ያልሆኑ ግለሰቦች ለመምረጥ ተገኝተዋል። አቶ ፋንታሁን አድነው የተባሉ ግለሰብ በደም ቅማንት የሚባለውን አምጥተው አስገቡብን፣ ከእንግድባ ቀበሌ አምጥተው ድምፅ እንዲሰጡ አደረጉ። እኛ ከሌላ ቀበሌ አማራ ብለን ማምጣት ግን አንችልም በማለት በቅሬታ ተናግረዋል። ሌላ ስማቸው እንዳይጠቀስ የፈለጉ የአማራ ተወላጅ ደግሞ በዚህ ቀበሌ ነዋሪ ያልሆኑና በአካባቢው 5 ዓመት ያልሞላቸው ግለሰቦች መጥተው እንዲመርጡ እየተደረገ ነው ብለዋል። ሪፖርተር ከሌላ ቀበሌ መጥተዋል የተባሉ ግለሰቦችን ተዘዋዝሮ ያነጋገረ ሲሆን እነዚህ ግለሰቦች በቁጥር ከ50 በላይ እንደሚሆኑና በዚህ ቀበሌ ከ5 ዓመት በላይ የኖሩ እንደሆነ ተናግረዋል። እነዚህ ሁለት ወገኖች በዚህ የተነሳ ባስነሱት ውዝግብ የምርጫ ሂደቱ ሳይጀመር ለሰዓታት ቆይቶ ነበር። የቅማንት ብሔር ተወላጅ እንደሆኑ የሚናገሩት አቶ አስማረ ዘለቀ በበኩላቸው እነዚህ ሰዎች የእንግድባ ቀበሌ ነዋሪዎች አይደሉም፣ የኳቤር ሎሜ ነዋሪ ናቸው ሲሉ መስክረዋል። በዚህ የምርጫ ጣቢያ የድምፅ አሰጣጥ ሂደቱ የተጀመረውም ከ2 ሰዓት በኋላ እንደሆነ በብሔራዊ ምርጫ ቦርድ የምርጫ ኦፕሬሽን እና ሎጂስቲክ ዳይሬክተር አቶ ጌታቸው ረቢራ ተናግረዋል። የቀበሌው ሊቀመንበር ለምርጫ አስፈጻሚዎች በመጨረሻ በጻፉት ደብዳቤ የቀበሌ ነዋሪነታቸውን በማረጋገጣቸው ግለሰቦቹ ድምፅ ሰጥተዋል። ይህንን ውሳኔ ግን የአማራ ተወላጆች ተቃውመዋል። ምርጫ ቦርድ ምርጫው የሚካሄደው ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት እንደሆነ ቢገልጽም በዚህ ምርጫ ጣቢያ ለሰዓታት በቆየው የሁለቱ ወገኖች ውዝግብ ምክንያት የምርጫ ሂደቱ የተጀመረው ዘግይቶ ነው። በዚህ ውዝግብ የተሞላው ምርጫ ጣቢያ ሪፖርተር በአካል ተገኝቶ ለማረጋገጥ እንደቻለው ድምፅ ለመስጠት የነበረው ሰልፍ ረዥም ከመሆኑ በላይ በግፊያና መጨናነቅ የተሞላ ነበር። በጎንደር ከተማ ዙሪያ ህዝበ ውሳኔ ከሚካሄድባቸው ሁለት ቀበሌዎች መካከል አንዱ የብላጅግ ቀበሌ ሲሆን በዚህ ቀበሌ በተካሄደው ምርጫ የቅማንት ተወላጆች ወደ ምርጫ ጣቢያው ሄደው እንዳይመርጡ የሚያከላክሉ አካላት እንደነበሩ አስተያየት ሰጪዎች ተናግረዋል። በዚህ ቀበሌ በሚካሄደው ምርጫ የቅማንት ብሔረሰብ ተወካይ አቶ ካሴ መለስ ለሪፖርተር እንደተናገሩት መራጮች ወደዚህ ምርጫ ጣቢያ መጥተው ድምፅ እንዳይሰጡ የሚያደርጉ ግለሰቦች ነበሩ። የእነዚህን ግለሰቦች ማንነት እንዲገልጹ ተጠይቀው እኔ አሁን እዚህ ሆኜ ሁኔታውን መከታተል አለብኝ፣ መጥተው ድምፅ እንዳይሰጡ የሚያደርጉ አካላት እንዳሉ ግን ሪፖርት ደርሶኛል ብለዋል። በዚህ ምርጫ መካሄድ ቅር የተሰኙ አካላት እንዳሉ ሪፖርተር አረጋግጧል። ለዘመናት ተዋልደንና በደም ተሳስረን እንደዚህ አይነት ጉድ በመጨረሻ መጣብን ሲሉ አንድ ስማቸው እንዳይጠቀስ የፈለጉ ግለሰብ አስተያየታቸውን ሰጥተዋል። ሌላ ግለሰብ ደግሞ እኔ 9 ልጆች አሉኝ፣ እኔ ቅማንት ነኝ፣ ሚስቴ አማራ ናት፣ ሁላችንም አማራን ነው የመረጥነው ብለዋል። ስሙ እንዳይጠቀስ የፈለገ አንድ የአዲስ አበባ ዩኒቨርሲቲ 4ኛ ዓመት ኢንጂነሪንግ ተማሪ ደግሞ የቅማንት ብሔር ተወላጅ መሆኑን ገልጾ ባለፈው ጊዜ በአማራና በቅማንት ሕዝብ መካከል ተከስቶ በነበረው ግጭት ምክንያት የቤተሰቦቹ ንብረት የሆኑ 72 ከብቶች መቃጠላቸውን ተናግሯል። በመሆኑም ይህ ምርጫ መካሄድና ቅማንት ለብቻው መተዳደር እንዳለበት ያምናል። ምርጫ በመካሄዱም ደስተኛ መሆኑን ገልጿል። ምርጫ የተካሄደባቸው 8 ቀበሌዎችና 24 ምርጫ ጣቢያዎች ሲሆኑ በእነዚህ የምርጫ ጣቢያዎችና ቀበሌዎች ወጣ ያለ ችግር እንዳልነበር የማዕከላዊ ጎንደር ዞን ዋና አስተዳደር አቶ አየልኝ ሙሉ ዓለም ለሪፖርተር ተናግረዋል። ምርጫ የተካሄደባቸው ቀበሌዎችና ጣቢያዎች ሩቅ ቢሆኑም በጥሩ ሁኔታ መጠናቀቁን ገልጸዋል። ሪፖርተር ተዘዋዝሮ ባያቸው 4 የምርጫ ጣቢያዎች ማረጋገጥ እንደተቻለውም በምርጫው ዕለት ወጣ ያለ የጸጥታ ችግር አልነበረም። ነገር ግን በቅድመ ምርጫ ወቅት በጳጉሜ 1 ቀን 2009 ዓ.ም በአንከርደዛ ቀበሌ ግጭቶች እንደነበሩና በዚህም አንድ የዞን መኪና በድንጋይ መሰበሩን ለማወቅ ተችሏል። በዚህ ዕለት ማታ ደግሞ የላዛ ሹምጌ ቀበሌ አስተዳደር ጽሕፈት ቤት በእሳት መቃጠሉ ታውቋል። በሚቀጥለው ቀን ደግሞ በጭልጋ ወረዳ በገለድባ ከተማ ሌሊቱን ሙሉ የጥይት ተኩስ እንደነበር ምንጮች ተናግረዋል። በቅድመ ምርጫው ወቅት በሁለቱ ወገኖች መካከል የሚፈጠሩ ግጭቶች እንደነበሩ ምንጮች ጠቁመዋል። ምርጫው ከተካሄደበት እሁድ መስከረም 7 ቀን 2010 ዓ.ም እስከ ማክሰኞ ድረስ ችግር እንዳልነበር ዋና አስተዳዳሪው አቶ አየልኝ አስታውቀዋል። መስከረም 7 ቀን 2010 ዓ.ም በቀድሞ ሰሜን ጎንደር ከ8 ቀበሌዎች መካከል የሶስቱን ቀበሌ የምርጫ ሁኔታ በአካል በመገኘት ለመከታተል ተችሏል። በጎንደር ከተማ ዙሪያ ከሚገኙ ሁለት የምርጫ ጣቢያዎች መካከል አንዱ ብላጅግ ቀበሌ ሲሆን በዚህ ቀበሌ በተካሄደው ምርጫ እስከ 3 ሰዓት ድረስ አብዛኛው ሰው ድምፅ ሰጥቶ ወደ ቤቱ የተመለሰ መሆኑን የምርጫ ጣቢያ ኃላፊው ገልጸዋል። በዚህ የምርጫ ጣቢያ ምንም አይነት የጸጥታ ችግር እንዳልነበረም አስረድተዋል። ገና በጠዋቱ ሰልፍ እንደሌለና ለመምረጥ የመጣ ግለሰብ ቶሎ መርጦ እንደሚሄድም ለማረጋገጥ ተችሏል። ሪፖርተር የቃኘው ሌላው የምርጫ ጣቢያ ነጋዴ ባህር የምርጫ ጣቢያ ሀና ለን ሲሆን በእነዚህ የምርጫ ጣቢያዎች የነበረው የምርጫ ሂደትም በሰላማዊ መንገድ መጠናቀቁን የምርጫ ጣቢያ ኃላፊ አቶ ምናሴ ረጋሳ ተናግረዋል። ከአዳማ ከተማ እንደመጡ የተናገሩት አቶ ምናሴ እስከ ቀኑ 7 ሰዓት ድረስ ከ70% በላይ የሚሆነው ተመዝጋቢ ድምፅ መስጠቱን አረጋግጠዋል። ሌላውና ሶስተኛው ቀበሌ ኳቤር ሎሜ ሲሆን በዚህ ቀበሌ ረዣዥም ሰልፎች ታይተዋል። ምርጫ ቦርድ ህዝበ ውሳኔ የሚካሄደው በ12 ቀበሌዎችና በ34 የምርጫ ጣቢያዎች እንደሆነ ሲገልጽ ቢቆይም የአራት ቀበሌዎች ምርጫ በመጨረሻው ሰዓት እንዲሰረዝ ተደርጓል። ለጊዜው ምርጫ እንደማይካሄድ የተወሰነባቸው ቀበሌዎች ላዛ ሹምዬ፣ አንከርደዛ፣ ናራ፣ አወደርዳና ገለድባ የሚባሉ ናቸው። ሁለቱ ቀበሌዎች ማለትም አንከርደዛና ላዛ ቀበሌዎች በፊትም ከህዝቡ ጋር የተሟላ መግባባት ተደርሶ እንዳልነበር አቶ አየልኝ ጠቁመዋል። የእነዚህ አራት ቀበሌዎች ወደፊት ዕጣ ፈንታ ምንድን ነው የሚሆነው በማለት ከሪፖርተር የቀረበላቸው ጥያቄ ሲሆን በምላሻቸውም በእነዚህ ቀበሌዎች ከዚህ ምርጫ በኋላ ከህዝቡ ጋር ሰፊ ውይይት ተደርጎ እንደገና እንዲካሄድ ነው የሚሆነው በማለት ምላሽ ሰጥተዋል። ለዚህ ምርጫ በሚሊዮን የሚቆጠር ገንዘብ ወጪ እንደተደረገበት እየተነገረ ሲሆን ይህን ምርጫ ለማስፈጸም የተመደቡ ባለሙያዎች ከሶስት ክልሎችና ከአንድ የከተማው አስተዳደር ብቻ እንደሆነ አቶ ጌታቸው ረቢራ ተናግረዋል። አቶ ጌታቸው እንደሚሉት እነዚህ የምርጫ አስፈጻሚዎች በቁጥር በዛ ያሉ ሲሆን ከዚህ በፊት ተካሂደው በነበሩ ምርጫዎች ተሳትፎ የነበራቸውና ልምድ ያላቸው እንደሆኑ ገልጸዋል። የመጡበት ክልልም ከአዲስ አበባ ከተማ አስተዳደር፣ ከደቡብ ክልል፣ ከቤንሻንጉል ጉሙዝ ክልልና ከኦሮሚያ ክልል መሆናቸውን አስረድተዋል። በዚህ ምርጫ ድምፅ ለመስጠት 23283 ዜጎች ተመዝግበው 20824 የሚሆኑ ድምፅ መስጠታቸውንም አቶ ጌታቸው ገልጸዋል። የምርጫው ውጤትም ያንኑ ዕለት ቆጠራ በማድረግ በየጣቢያቸው እንደተለጠፈ ገልጸው አጠቃላይ ውጤቱ የሚገለጸው ግን ከመስከረም 15 ቀን 2010 ዓ.ም በኋላ እንደሆነ አስታውቀዋል። በቀሪዎቹ አራት ቀበሌዎች ህዝበ ውሳኔ እንደሚካሄድ የተገለጸ ሲሆን መቼ እንደሆነ ግን ለማወቅ አልተቻለም። የኢትዮጵያ ሰብአዊ መብት ኮሚሽን ምርጫ በተካሄደባቸው 8 ቀበሌዎችና 24 የምርጫ ጣቢያዎች ባለሙያዎችን በመመደብ መራጮች መብቶቻቸውን እንዲጠቀሙ ማድረጉ ተገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን የኢንፎርሜሽንና ኮሚኒኬሽን ዳይሬክተር አቶ ደመሰው በንቲ ለሪፖርተር እንደተናገሩት መራጮቹ በምርጫው ወቅት መብቶቻቸውን በትክክል እንዲጠቀሙና ተጽዕኖ እንዳይደርስባቸው ተደርጓል። እንደ ኳቤር ሎሜ የምርጫ ጣቢያ አይነት ግጭቶች ከነበሩና በዚህ ግጭት የመብት ጥሰቶች ከነበሩ እንዴት ነው ያያችሁት የሚል ጥያቄ ቀርቦላቸው በምላሻቸው በሁሉም የምርጫ ቀበሌዎች የተሰማሩ ባለሙያዎችን መረጃ አንድ ላይ ሰብስበንና አደራጅተን የመብት ጥሰቶች ከነበሩ ወደፊት የሚገለጽ ይሆናል ብለዋል። ለ7 ዓመታት ያህል በጋምቤላ ክልላዊ መንግስት ከ100,000 ሄክታር በላይ መሬት የእርሻ ቦታ በመያዝ የሜካናይዝድ ግብርናን ለማካሄድ ሲሞክር የቆየው የህንዱ ካርቱሪ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ ሙሉ በሙሉ ከኢትዮጵያ ለቆ መውጣቱንና ኢንቨስትመንቱን ማቋረጡን ለሪፖርተር ይፋ አደረገ። የኩባንያው ባለቤትና ዋና ስራ አስፈጻሚ ሚስተር ራም ካርቱሪ ማክሰኞ መስከረም 9 ቀን 2010 ዓ.ም ማምሻውን ለሪፖርተር ከህንድ በላኩት የጽሑፍ መልእክት ኩባንያቸው በኢትዮጵያ የነበረውን ኢንቨስትመንት በማቋረጥ መውጣቱን አስታውቀዋል። በመሸነፋችንና ተስፋ በመቁረጣችን ከኢትዮጵያ ለመውጣት ወስነናል፣ በቅርቡ መግለጫ እናወጣለን የሚል መልእክት ቢያስተላልፉም ዝርዝር ሁኔታውን ከመግለጽ ተቆጥበዋል። እንድታውቁት ያህል ነው በሚለው መልእክታቸው ራም ካርቱሪ ተስፋ ቆርጫለሁ፣ ተሸንፌያለሁ በማለት ከኢትዮጵያ ለመውጣት ስለመወሰናቸው ተናግረዋል። ስለ ጉዳዩ መንግስት የሚያውቀው ጉዳይ እንዳለ ለማወቅ ለጋምቤላ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ጋትሉዋክ ቱት፣ ለውጭ ጉዳይ ሚኒስቴር ቃል አቀባይ እንዲሁም ለእርሻና ተፈጥሮ ሀብት ሚኒስቴር ስልክ በመደወል መረጃ ለማግኘት የተደረገው ሙከራ አልተሳካም። ካርቱሪ ለመጨረሻ ጊዜ ከሪፖርተር ጋር ባደረጉት ቆይታ ወቅት የኢትዮጵያ ንግድ ባንክ 70 ሚሊዮን ብር በሚጠጋ የስራ ማስኬጃ ብድር በጋምቤላ የሚገኘውን 100 ሄክታር የእርሻ መሬት በዕዳ ማስከበሪያነት መያዙን ያሳደረባቸውን ከፍተኛ ቅሬታና የደረሰባቸውን ከፍተኛ ተስፋ መቁረጥ አስታውቆ እንደነበር መዘገባችን ይታወሳል። ንግድ ባንክ የመጀመሪያውን የ25% የብድር ማራዘሚያ ክፍያ በመቀበል ቀሪውን በድርድር እንዲከፍሉ ማድረጉን ከፍርድ ቤት እገዳ በማስወጣት የባንኩን ሐራጅ ማስታወቂያ እንዲገታ ሲከራከሩ መቆየታቸው አይዘነጋም። ይሁንና በወቅቱ በግብርና ሚኒስቴር ስር የነበረው የግብርና ኢንቨስትመንት ፕሮጀክት ጽሕፈት ቤት የካርቱሪ ይዞታ ከነበረው መሬት ውስጥ ከ98 ሺህ ሄክታር በላይ መንጠቁን ማስታወቁን መዘገባችን አይዘነጋም። ራም ካርቱሪ ወደ ኢትዮጵያ የገቡት ቆየት ብለው እንደነበር ሲታወቅ በመጀመሪያ ተሰማርተው የነበረውን በአበባ እርሻ መስክ እንደነበር ይታወሳል። በወቅቱ ሁለት የአበባ እርሻ ኩባንያዎችን በመክፈት ሲንቀሳቀሱ በነበረበት ወቅት ከጋምቤላ ክልል ባለስልጣናት በቀረበላቸው ግብዣ መሰረት 300 ሺህ ሄክታር መሬት እንደተሰጧቸው፣ እሳቸው ግን አቅሜ አይችልም በማለት መሟገታቸውን መግለጻቸው ይታወሳል። ይህም ሆኖ ከፌዴራል መንግስት ጋር በተደረገ ስምምነት 100 ሺህ ሄክታር መሬት ሊሰጣቸው እንደቻለ ይታወቃል። ከንግድ ባንክ በተጨማሪ ዘመን ባንክን ጨምሮ ከሌሎች የግል ባንኮችን ብድር በመበደር የሚታወቀው ካርቱሪ በተለይ ከዘመን ባንክ ጋር የነበረው ግንኙነት በፍርድ ቤትና በሽምግልና ጭምር ሲታይ እንደነበርም የሚታወስ ነው። በኢትዮጵያ የነበራቸውን የኢንቨስትመንት እንቅስቃሴ አስቸጋሪ ያደረጉት የኢትዮጵያ መንግስት የበታች ሹማምንት ናቸው በማለት ክፉኛ የወረፉት ካርቱሪ መሬታቸውን ቢነጠቁም በህንድ መንግስት በኩል መብታቸውን እንደሚያስከብሩ ንኩኝና የህንድን ሀያልነት ታያላችሁ በማለት ጭምር ብስጭታቸውን መግለጻቸው ይታወሳል። ይሁንና በላኩት ጽሑፍ ተሸነፍኩ ያሉት በዓለም አቀፍ ፍርድ ቤት ከኢትዮጵያ መንግስት ጋር ተሟግተው ይሁን አሊያም እስካሁን የሞከርኩት ይበቃኛል ከእንግዲህ አልችልም ለማለት ፈልገው እንደሆነ ለማወቅ አልተቻለም። የእርሻና ተፈጥሮ ሀብት ሚኒስቴር ቀድሞ ግብርና ሚኒስቴር ይባል በነበረበት ወቅት ስለወሰደው እርምጃ ሲገልጽ ባለሀብቱ ከሚጠበቀው በላይ ፕሮጀክቶቻቸውን በማዘግየታቸውና ውጤት ሊያሳዩ አለመቻላቸው ለኢንቨስትመንት ማበረታቻ ተብሎ በተሰጣቸው ከቀረጥ ነፃ እድል የገቡ ማሽነሪዎችን ሲሸጡ መገኘታቸው ወዘተ እርምጃ ለመውሰድ እንዳበቃው የካርቱሪ እህት ኩባንያ የሆነው ካርቱሪ ግሎባል ኩባንያም ህንድ ቀውስ ውስጥ መግባቱ በተለይ በኩባንያ ባለድርሻ ቤተሰቦች መካከል በተፈጠረ አለመግባባት ሳቢያ ችግር ውስጥ መግባቱን መንግስት እንደተገነዘበ በወቅቱ ማስታወቁ አይዘነጋም። ዘገባው የሪፖርተር ጋዜጣ ነው።